በእናንተ ደጋግ ልቦች ዕዳዎች ተከፍለዋል። ቲጂ እህታችሁ ነች። ቲጂ ስትወድቅ ማየት እህቴ ስትወድቅ ማየት ነው። ቲጂ ከጎዳና መጥታ መልሳ ጎዳና መውጣት የለባትም። ሰው ነች፣ ትሳሳታለች። ስህተቷን ግን ፍርዱን ለፈጣሪ ትታችሁ፣ ክፍተቷን ለፈጣሪ ትታችሁ፣ አይ ለችግሯ መድረስ አለብኝ ብላችሁ ይህንን 1,824,175 ብር የሰጣችሁን እህት ወንድሞች፣ ቤተሰቦች በብዙ ተባረኩ። ክፉ አይንካችሁ። አምናችሁ ለምንሰጠው ነገር ቀኛችን ሲሰጥ ግራችን አይ ብላችሁ በውስጥ ደውላችሁ አጽናንታችሁ የሰጣችሁ እግዚአብሔር ይባርካችሁ። በምታዩት መጠን እነዚህ ሁሉ ቼኮች የተመለሱ ናቸው። እንዳይዘጋብኝ ነው። አያችሁ፣ ቼኮቹ የያዙት ብር ስንት እንደሆነ ልንገራችሁ በትንሹ 76,100፣ 300 ሺህ፣ 38,800፣ 197,500፣ 300 ሺህ፣ 300 ሺህ፣ 51 ሺህ። እዚህ ጋር የምታዩት ወረቀት ደግሞ 25 25 ሺህ 4፣ እዚህ ጋር ደግሞ ያለ 100 ሺህ ብር በድምሩ እንግዲህ ሌሎች የሰራተኞች ምናምን ተከፍሎ ጠቅላላ 1,824,175 ብር የቲጂ ዕዳ በእናንተ መልካም ልብ ምክንያት ተከፍሎላታል። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። So ማመስገን ስላለብን፣ የጀመርኩትን ነገር ምኑ ጋር ማድረስ እንዳለብኝ፣ ያደረስኩትንም ነገር በእናንተ በሕዝብ ፊት ይህንን ነገር ፈጽሜ እንደጨረስኩ፣ ከዚህ በኋላ ቲጂን የምናገኛት ከጠበል መልስ ራሷን አቋቁማ ብዙ training ኦችን ያዘጋጁላት አሉ። እንደዚሁም ደግሞ በአይነት በግብዓት እንረዳታለን ያሉ ሰዎች አሉ። የዘይት አከፋፋዮች 20 ሊትር እኔ እሰጣታለሁ ዘይት፣ ዱቄት ምናምን እንደዚህ እህል ምናምን የሚያከፋፍሉ ሰዎች 2 ኩንታል ጤፍ እኔ እችላታለሁ። እንደዛ እያለን ደግሞ challenge አቅርበን ቆማ ያንን ዕዳዋን እየከፈለች የድሮ ቲጂ ተመልሳ በራሷ ቆማ ፍጹም ስራና ስራዋ ላይ ብቻ focus እንድታደርግ ነው የምንፈልገው። So እግዚአብሔርን እንድታመሰግኑ ነው። አንዳንድ ጊዜ ፈተና ሲበዛባችሁ የእግዚአብሔርን ኃይልና አቅም እንድታዩ ነው። እሺ፣ እንድታዩ ነው። ስለዚህ እግዚአብሔር ታላቅ ሆኖ ይህንን ነገር አድርጎላታል። ለማመስገን ነው ዛሬ የመጣነው። Challenge ኡን ቪዲዮ ሰርተን እንነግራችኋለን። እሺ፣ challenge ኡን። ስለዚህ ቃል የገባችሁ፣ ባለፈው እኔ ቤት ቃል የገባችሁ ሰዎች ብቻ ቃላችሁን ጠብቁ። እሺ፣ ያንን ቃል የጠበቀ አራት የቀረችውን ነገር መጨረስ እችላለሁ። አራት ቼክ የተጻፈላቸውን ሰዎች እናንተ ቃል የገባችሁልንን ብቻ ፈጽሙልን። ሁለት ሰዎች አንዳንድ ሺህ ዶላር የገባችሁትን ቃል ብትፈጽሙልን ቀሪውን ነገር እዳው መጨረስ እንችላለን። ሰዎችን ደጋግመን አናስቸግርም። ቲጂ ራሷ ቆማ ደግሞ የምትሰራበትን መንገድ መፍጠር የሚቻልበት መንገድ ይሄ ነው እና እግዚአብሔር ይመስገን ስለሰጣችሁን፣ ሳይኖራችሁ ለረዳችሁን፣ ከጉድለታችሁ ለሰጣችሁን፣ የምትሰጡት ሳይኖራችሁ ደግሞ 10 ሚሊዮን ጊዜ tap tap share ያደረጋችሁ እህት ወንድሞች ትልቅ ምስጋና ለእናንተ አለን። በምትችሉት በምትከተሉት እምነት ጸሎት አድርጉላት። አሁን እንድትረጋጋ፣ ካለፈው ስህተቷ እንድትማር፣ ብርታት እንዲኖራት፣ ወድቃ እንዳትቀር እንደ አንድ እህታችሁ በጸሎታችሁ አስቧት። እንደ አንድ እህታችሁ ምንም ስለሆነ አይደለም። ተግባባን? So ቲጂ አመስግኝ፣ normal ያገዙሽን ሰዎች አመስግኝና
ውድ ቤተሰቦቼ በና ኢትዮጵያ በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁም ከጎኔ ደውላችሁ እንዲሁም እጃችሁን የዘረጋችሁልኝ ከልብ ነው የማመሰግነው። ቁጭ ብላችሁ tap tap ያደረጋችሁ እንዲሁም ደግሞ በእኔ ጉዳይ ላይ ተቀምጣችሁ ጊዜ እናሳታችሁ ያቃጠላችሁት ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ እንግዲህ እግዚአብሔር ይስጣችሁ። ምናልባት አሁን 11 ሰዓት ነው። ለ25 ደቂቃ እንደው እግዚአብሔርን ማመስገን እፈልጋለሁ በቲጂ ጉዳይ ብላችሁ መናገር የምትፈልጉ፣ ለቲጂ መልካም ምኞት መመኘት የምትፈልጉ፣ እንደዚሁም ደግሞ በሀሳብም እንዲህ ብታደርጉ እንዲህ ቢሆን የምትሉ ሰዎች guest ላኩና አንድ 20 ደቂቃ እናውራ። ዛሬ የደስታ ቀን ነው። እሺ፣ ዛሬ የደስታ ቀን ነው። አንድ 20 ደቂቃ እግዚአብሔርን ማመስገን በራሱ ዋጋ አለውና እግዚአብሔርን እንትን እንድንል ላስገባችሁ። አንዴ guest ላስገባችሁና የተወሰደ ሁለት ሁለት ደቂቃ ነው የምሰጣችሁ። እሺ ቤተሰቦች፣ ሁለት ሁለት ደቂቃ ብቻ ነው የምሰጣችሁ። እሺ ፍቅር።
አቤት ተስፍሽ፣ እንዴት ዋላችሁ?
አለን። ተናገሪ። ሁለት ሁለት ደቂቃ ልስጣችሁ።
እንዴት ዋልሽ? ሁላችሁንም 1200 ሰዎች አላችሁ እዚህ ጋር። እንዴት አውላችሁ? ሰላም ናችሁ ወይ? ቲጂ እንኳን ደስ አለሽ። እግዚአብሔር ይመስገን። እኔ ምንም ለእግዚአብሔር ቃል የለኝም። በቃ ስለማይነገር ስጦታው እግዚአብሔር ይመስገን። ይህን ሁሉ ያዘጋጀ እግዚአብሔር ነው በሰዎች ላይ አድሮ እህታችንን ከውድቀት ያነሳ እሱ ነው እና ክብሩን ጠቅላላ እሱ ይውሰድ። ባለፈውም ብዬሻለሁ፣ እግዚአብሔርን የተደገፈ ሰው ወድቆ አይወድቅም። እንዳልኩሽ ነው። ሙሴን ለሕዝበ እስራኤል እንዳስነሳ ተስፍሽን ለአንቺ አስነስቷል። ጉዳይሽ በተወሰነም ቢሆን ተከፍሏል። ሌላውን ሰርተሽ ትከፍያለሽ። እግዚአብሔር ይመስገን። ሁላችሁም ከጎናችን የነበራችሁ፣ በ comment ስታበረታቱን የነበራችሁ፣ ቲጂን ስትረዱ የነበራችሁ፣ በአጠቃላይ እናንተ በቤታችሁ መከራ ይግባ። እግዚአብሔር ይመስገን ለዚህ የደረስን፣ ለዚህ ያደረሰን ደግሞ ፍጻሜሽን ያሳምርልን። ተስፍሽ የወንድምነት ጥግ እግዚአብሔር እውነት የማጣትን ነገር አያሳየህ፣ ዘርህን ይባርክልህ። በጣም አመሰግናለሁ። አላበዛብህም፣ ሌሎች ሰዎች ስላላችሁ እግዚአብሔር ይመስገን ነው የምለው። ለምትሳደቡ ልቦና ይስጣችሁ። ከዚህ ውጭ ልንላችሁ አንችልም። ቲጂዬ አይዞሽ፣ በርቺ፣ አለን። አሁንም ከጎንሽ ነን። ተስፍሽ አመሰግናለሁ። እሺ ተባረክ፣ እድሜ ይስጥ።
እሺ።
እሺ፣ ሁላችሁም ሰላም ናችሁ? ተስፍሽ በእውነት እኔ ላንተ ቃል የለኝም። እኔ እንጃ ምን እንደምልህ አላቅም። ሁሉም በዙሪያዋ የነበረው ሰው በሸሸ ጊዜ ከጎኗ ሆነ እስከ መጨረሻው እዚህ ጋር ስላደረስካት እግዚአብሔር አምላክ ላንተ በጎደለው ሁሉ ከአንተ ጋር ይሁን። ቲጂዬ እናቴ አይዞሽ የኔ ውድ፣ አንቺ በጣም ጠንካራ ሴት ነሽ። ብዙ ነገር ያለፍሽ ሴት ነሽ። ይሄ ምንም ማለት አይደለም። ቶሎ ወደ ራስሽ ተመልሰሽ የድሮዋን ሳቂታዋን ትዕግስት ማየት ነው እኔ የምፈልገው እና አይዞሽ በርቺ። ተስፍሽ ደግሞ እግዚአብሔር ይስጥ። እኔ በቃ ቃል የለኝም ስለ ሁሉም ነገር ግን እግዚአብሔር ይመስገን። እኔ ሌላ ምንም የምለው ነገር የለም። እንደዚህ ተረጋግተሽ ራሱ ስላየሁሽ በጣም ደስ ብሎኛል። ከዚህ የበለጠ ወደ ራስሽ ተመልሰሽ ወደ ስራሽ ተመልሰሽ ለማየት ደግሞ እግዚአብሔር ይርዳሽ። በእውነት እኔ በጣም ደስ ብሎኛል። ክብሩን እግዚአብሔር ይውሰድ። አመሰግናለሁኝ።
አሜን አሜን። እሺ thank you ማይ፣ እግዚአብሔር ይስጥልን። እሺ እዮባ ተናገር።
ተስፍሽ ሰላም ነው?
እንዴት ነው?
እግዚአብሔር ይመስገን። እንግዲህ ያው ምስጋናው በጣም ብዙ ነው። በጣም እጅግ ደስ ይላል። ለምን አንዳንዴ የኛ ኢትዮጵያውያን በተለይ በአሁኑ ጊዜ ሳት ሲልብን ስተው ጉድጓድ የሚከቱን ማዕት ናቸው።